አነጋጋሪ ሲሆን ይከብዳል። እንዴት ናችሁ? Specially ዛሬ ለእናንተም የምሰጡት ከንግግሬ በፊት I think that it has another የእናት ኢትዮጵያ በጣም ጥሩ ስም ነው። ሁላችንን ራሳችን ብንጠየቅ የማን ልጆች ነን? መጀመሪያው የእግዚአብሔርና የፈጣሪ ልጆች ነን። ከዛም የኢትዮጵያን ልጆች ነን። የኢትዮጵያን ልጆች ሆነን በአሁኑ ሰዓት እናታችን ታማለች። እናታችን መከራ ላይ ነች። እናታችን አልጋ ላይ ነች። ለምን ቢባል ስትጠየቁት የታማኝ እናት ልጆቿ ትደፍራለች። የታማኝ እናት ልጆቿ ትገድላለች። የታማኝ እናት ልጆቿ ከቤቷ ትፈነቅላለች። አገራችንን እናታችን ስለሌለች፣ እናታችን ክብር በነበረበት ሰዓት የሞቷ በሕይወት ያለው ልጆቿ ቀርቷ የሞተ ሰው ክብር የተሰጠበት አገር ነበረች። አሁን ያለንበት ሀገር በሕይወት ያለን ቀርቶ የሞተን ልጆቿ እንደ ከብት በመሬት የተጎተተበት ሀገር ነች። የሀገራዊ እናቷ ታማ የሆነበት ምክንያት ብትጠየቁ ለምን ቢባል ልጆቿ እንደ እንስሳ በእንጨት ላይ የተቀሰለበት ተሰቅለው የኖረበት ሀገር ነው። እናቷ ታማለች ስንል ያልንበት ምክንያት አንድ የሆነ ልጃገረድ ልጅ ጡቷ የተቆረጠበት ሀገር ነች። እኛ ግን ከልቤ ነው የምናገረው። ማንነቴን ከማንም ሰው አይደለም ያገኙት፣ ከብሔር አይደለም ያገኙት። ማንነትን ያገኙት ከፈጣሪና ኢትዮጵያ የሚባል ምድር ነው። በማንነቴ እኛ አንከድም። እኔ ስወለድ እንደዚህ ጥቁር ሆኜ እወልዳለሁ ብዬ አማራጭ አልነበረም። ከአኟክ የሚባል ብሔረሰብ እወልዳለሁ ብዬ መርጬ አላውቅም። ጋምቤላ የምትባል ምድር፣ ኢትዮጵያ የምትባል አገር፣ አፍሪካ የምትባል continent ጥቁር ሰው የሚባል ሰው መርጬ አላውቅም። የፈጣሪ ብቻ ነው። እኛ ሀገራችን ያለንበት ሀገር በአሁኑ ሰዓት ቅድም ብያለሁ፣ ሁላችንም የመጀመሪያ ጊዜ ነው ስለ ሀገራችን የፈራሁት። Maybe ሀገራችን እንደ ሊቢያ ሊሆን ይችላል፣ እንደ ሊቢያ፣ እንደ የመን፣ እንደ ሶሪያ or እንደ ዩጎዝላቪያ። ይችን ነገር ከዚህ በፊት ብዙ ሙከራ ተሞክሮ ነበር እንዲፈረስ በውጭ ዜጎች የሰለጠኑ ሀገሮች አልተሳካም። የባንዳ ልጆች ልጆችን አያታቸውን ሞክሮ ያልተሳኩ አሁን እየተሳካ ነው። ወደን ታለን እኔ ሁሌ ስነጋገር ከልቤ ነው የምናገረው። በማስመሰል እኔ አላምንም። እኔም ለልቤ ብነጋገር ብሎ ጥሩ ይለኛል፣ ለእኔም ለደስታዬ። እያንዳንዳችን ራሳችን መጠየቅ አለብን። አገራችን እንደዚህ የሆነበት ምክንያት ለምን? ቀዮች ፍላጎት አይደለም። ይችን እናት ሁላችን የወልደ እናት የወለደ ልጆች አሉ። ክፉ ልጆች፣ ፍቅር የሌለው፣ ክብር የሌለው፣ ራሳቸው የማይወዱ፣ እናታቸውን ቢያጠፉ ስንት ሙከራ ተሞክሮታል። ራሱ እናቱ የሚወዱ ሰው ይቺ ሴትዋ እንደ ሴት አዳሪ አይጠራም። እኛ ሀገር መመራመሪዎች ነበሩ፣ እስካሁንም አሉ። እዚህ ተወልዶ ኢትዮጵያ ይቺ ሴትዋ አገሪቷ እንደ ሴት አዳሪ ክብር የማይሰጡ ሰዎች አሉ። እነሱ ይቺን እናት ሀገር ልጆች ናቸው። ሀገሯ እንዲበተን፣ እኛ እንደዚህ እንስሳት ሲከለል፣ ውስጣችን ያለን ማንነታችን ሲቀማ፣ አብሮነታችን የተዘራው ሁላችን በ21ኛ ክፍለ ዘመን በብሔር መደራጀት ድንቁርና ነው። በብሔር መደራጀት ጥሩ ቢሆን ኖሮ ነው እኛ ብቻ የሆነ ነው። የእኛ ህገ መንግስት አይታችሁ ከሆነ ብሔር ብሔረሰቦች፣ ህዝቦች ማን ናቸው? ብሔር ማን ናቸው? ብሔረሰቦች ማን ናቸው? ህዝቦች እኛም አልጠየቅንም፣ ተቀበለናል። እንደ እውነት መሰለኝ ሁሉም ተጠያቂዎች እኛ ነን። እንዲህ ስላለን ነው ዛሬም ይሄ የኔ ክልል ዛሬ ከዚህ ወጣ ያልንበት። ቅድም ብያለሁ፣ እኛ የምንኖርበት ሀገር ነው። አገር እኮ ህግ መኖር አለበት። ሰው በብሔሩ መገደሉ በእኛ ታሪክ አይታወቅም። ሰው እንደ እንስሳ የሞተ ሬሳ፣ አያቶቻችን ሰው ከሞተ በኋላ መቃብር ሄደን መቃብር ውስጥ ካስገባን ሰንብተን ክብር ሰጥተን እንሄዳለን። አሁን ግን አይደለም። አያቶቻችን የኖሩበት ያንን ይቅር በለኝ፣ አሁንም ሁሉም ነገር የኔ የኔ ያልንበት። አያቶቻችን በነበሩበት ጊዜ ልዩ ፖሊስ ሳይ፣ ዩኒፎርም ሳይ፣ መከላከያ ሳንል በሕግ አምላክ፣ አሁንም አምላክ የለም፣ አሁንም ሕግ የለም። እኔ ግን ተስፋ አልቆረጥም። ለአጠቃላይ የፈለኩት ነገር ምንድን ነው? እናታችን ታማለች ብያለሁ። ልጆቿ almost 27 ዓመት፣ የዛሬ 17 ወር አብይ ከመጣ በኋላ አብይ ስለ ኢትዮጵያዊነት፣ ስለ አንድነት ስነጋገር፣ ስንወለድ፣ ስንኖር፣ ስንሞት ኢትዮጵያን ስናል ሁላችን አብይ ተቀበለናል። የተቀበልንን በብሔሩም በፖለቲካ ፓርቲ አይደለም፣ በሀገር ወዳድ ነው። እኛ ሁላችንም እኛ የታማ እናታችንን ልጅቷ ልጇ ሊያዳብስም ሸተናል። ኢትዮጵያ የምትባል ሀገር almost እንደ አንድ ልጅ ልጁ ለ adopt በተሰጠበት ለአብይ አሰረቀፍነን። አሁን ላይ ፈተና ላይ ነን። ልጃችንን በጥንቃቄ ይይዛል ወይ? አሁን ያለ ለውጥ ያለን አማራችን ሁላችን ተሰብስበን ልጃችንን responsible እንዲሆን ባለበት ቦታ አማራ ሳንልል፣ ኦሮሞ ሳንልል፣ ትግሬ ሳንልል፣ ሙስሊም ሳንልል፣ ጴንጤ ሳንልል ግን እኔ ተስፋ አለኝ። ቅድም ብያለሁ። ይችን እንደ ሀገር እስከ ዛሬ ድረስ ያቆመን መከላከያ አይደለም፣ መንግስት አይደለም፣ የተማሩ ሰዎች አይደለም፣ የኢትዮጵያን ህዝብ ነው። ህዝቡም አሁንም አሉ። እነኚህ ህዝብ እስካሉ ድረስ ኢትዮጵያ አይፈርስም። ጽንፈኞችና ዘረኞችና ራሳቸው የማይወዱ ኢትዮጵያን ለመፍረስ የሚፈልጉ ሰዎችን ለእነኚህ ሰዎች የምናስተላልፈው መልእክት ምንድን ነው? ከዚህ በፊት ስላልተደራጀን ነው ድምፃቸው እንደ ከፍ ከፍ የሆነበት። መደራጀት ግን እንችላለን። ተስፋ በየቦታው ያየሁበት አሁን አንድ ምሳሌ፣ ትላንትን የሆነ ልጆች አጋብዙኝና ዓለም ቲያትር ሄድኩት። እዛ በሄድኩበት ሰዓት አንድ ፊልም አለ። ሁሉም ሰዎች እያንዳንዱ ራሱ የሚወድ ያ ፊልም ማየት ሄዳችሁ ማየት አለባቸው። ህዳር ነው። ህዳር 12። ህዳር በእኛ culture ቆሻሻ የምንሰባሰብበትና ቆሻሻ የምንቃጠልበት ቀን ነው። እያንዳንዳችን የራሳችን ህዳር የምንወስድበት ቀን አሁን ይመስለኛል። ያ ቆሻሻ የውጭ ቆሻሻ ሳይሆን የውስጣችን ቆሻሻ እንድንቃጠል፣ ይህ የብሔርተኝነት፣ የጽንፈኝነት፣ ያ ቪዲዮ አይታችሁ ከሆነ የቪዲዮ ዋናው actress አገሬ የምትባል ልጅ፣ ልጅቷ ምን አይነት intelligence እንደሆነ ስንት ጊዜ almost ወደ አራት አምስት ጊዜ ነው ያለቀስኩት።
ከዚህ በፊት በምኒልክ ጊዜ የተሰራ ስራ አንድ ልጅ ሰዎች ለመደሰት ፀጉር ይሰራል or ወጥ ይሰራል። ያ videos ከዛ ያገኙት ራስ መውደድ፣ ስብዕና፣ እኛ ማን እንደሆንን ክብር፣ እያንዳንዳቸው ያ ቪዲዮ ብታዩ ለልጆቹ ያልኩት ልጅቷ actors አገሬ ነች እና እንኳን አገሬ ማርያም ነች ብዬ ነገርኳቸው። እና ያ ተስፋ ነው ለኔ። እናንተ ተስፋ ናቸው። እያንዳንዱ ሰዎች ተስፋ ነን። ጽንፈኞች ምንድን ነው የሚሉ? ኢትዮጵያ የአማራ ነው ብሎ ሞኝ ናቸው። ኢትዮጵያ ሁላችን ነን እና ኢትዮጵያ ሁለታችን አንድ ብሔር አይደለም የሰጠን። በአሁኑ ሰዓት የምንጠቀመው ቃሎች አሉ። ስድብ ብሎ፣ ነፍጠኛ ብሎ፣ አገር መውዳት ነፍጠኛ ከሆነ እሺ ነፍጠኛ ሆንኩት። በመጨረሻው መደራጀት ብያለሁ። አገር ለመኖር ሰው መኖር አለበት። ሰው ደግሞ ዝም ብሎ መኖር የለበትም። ሰው መደራጀት አለበት። እስከ ዛሬ ድረስ እኛ ካልተደራጀን፣ እኛ የሰጥንን ለሀገራችን የሰጠን ኢትዮጵያ እናታችን አልጋ ላይ ታማ የምታማ እናትን ከአልጋ እንዲነሳ መደራጀትን ሁላችን መስዋዕትነት መከፈል አለብን፣ ከኔ ጭምር። እኔ የማንም ፖለቲካ አባል ሆኜ አይደለም፣ ሆኜ አላውቅም። ፖለቲካ ግን አልገባም። ለሀገር ማዳን ከሆነ ፖለቲካ የምንገባበት ምክንያት የለም ብዬ አምናለሁ። እና ያው አገራችንን ችግሩ ምንድን ነው? ሁላችን እናውቃለን። ብሔርተኝነት፣ ብሔርተኝነት ስብዕና ማያውቁ ሰዎች አገራችን ለማዳን ለኔም አንድ ነገር ብቻ ነው። እኛ ስንወለድ ቋንቋ አልነበረም፣ ሃይማኖት አልነበረም። ስንወለድ ሰዎች ነን። የሁላችንም ማንነት ብዙ ናቸው። እኔም ማንነትም እናንተ እዚህ ጋር ያለው ስማኝ ስለማታውቃችሁ ኦባንግ ትላላችሁ። እኔ የማውቁ ሰዎች ካለ አንድ መላጣ የሆነ ጥቁር ሰው ይነጋገራል ብሎ መነጋገር ይችላሉ። የእኔም ማንነት ሁሉም የሚያጠቃልል ላሳፍር የፈለጉት እኔ በተወለድኩበት ሰዓት ጋምቤላ ውስጥ ጎረቤት ያሉ ሰዎች ምንድነው ዛሬ ቀን አንድ እዛ ጋር እርጉዝ የነበረ ሴትዋ ወንድ ልጅ ወለደች። ከዛ በኋላ ያ ወንድ ልጁ ሲወጥ ስም ኦባንግ ብሎ፣ ከዛ ገጠር ከወጣ ጋምቤላ ሌሎቹ ብሔር ያለበት ብሎ አኝዋክ ብሎ ስም ሰጡት። ከጋምቤላ ወደ አዲስ አበባ ሲመጣ ኦባንግ የጋምቤላ ብሎ ስም ሰጡት። ከአዲስ አበባ ወደ ካናዳ ሲሄድም ኦባንግ ጥቁር ሰውዬ or ከካናዳ ብሎ፣ ከጋምቤላ እዛ ገጠር የተወለድኩበት እስከ ውጭ ሀገር ኋላ ያልቀረው ነገር ምንድን ነው? ሰው ነኝ። አገራችንን በአሁኑ ሰዓት ስልጣን ለማግኘት፣ ገንዘብ ለማግኘት፣ ለጥቅም ብሔርተኝነት እንጀራ ሆኗል፣ መነገጃ ሆኗል። አገሩ እንደሚፈርስ እንኳን ወደ እዛ ደረጃ ደረሰው። እኛ ግን ለመመለስ simple ነው። እኛ ሰዎች ነን። ሰው በመሆናችን፣ ሰው በመሆኑ ክብር ነው። ሰው በመሆኑ ኃላፊነት ነው። ስለ ብሔሩ ብቻ የሚነጋገሩ ሰዎች ፈጣሪ የሰጠው responsibility ራሱ ዝቅ አደረገውት። ፈጣሪ እያንዳንዳችን ስንፈጠር ሰው በመሆናችንን ለራሳችን ቀርተን ለቤተሰቦቻችን፣ ለጎረቤታችንን፣ ለሀገራችንን፣ ለዓለማችንን ሳይሆን ከነ እንስሳ ጭምር እኔም አኝዋክ አኝዋክ፣ እኔ ኦሮሞ ኦሮሞ፣ እኔ አማራ አማራ፣ እኔ ትግሬ ትግሬ የሚሉ ሰዎችም ራሳቸው ዝቅ እንደሆነ ታያላችሁ። እንደዚህ ራሳቸው ዝቅ የሚሆኑ ሰዎች ግን ራሳችን መመርመር ከነሱ እንድንማር ድንቁርነት ማለት ነው። ከዚህ የተቻለ ራሱ የሚወድ፣ ህዝቡ የሚወድ፣ እንደ እናት የሚመሰል መሪ መመረጥ እንችላለን። ወደን ጠላን የአንድ እናትና የአንድ አባት ልጆችን። አሁን እናታችን ታማለች፣ እናታችንን ታማለች። ልጆቻችን አለን። ልጆቻችን እያንዳንዳችንን አደራ አደራ፣ እቺን ሀገር እስከ ሀገር እንደዚህ ያቆየን ከኛ በፊት የነበሩ ሰዎች መስዋዕትነት ስለከፈሉ ነው። እናንተ መስዋዕትነት የከፈላችሁ ነው ወይ? ካልሆናችሁ ወደ ቤታቸው ስትሄዱ ከዚያሬ ጀምሮ ድርሻችሁ ስሩ። የኛ አገር እንዲቀጠል ከባንክ ከአብይም ከማንም መጠበቅ የለበትም። ራሴ ድርሻ ከሰራም፣ ራሴ ከድርጅታችን ከሰራን ኢትዮጵያ ለዘላለም የማይኖርበት ምክንያት የለም። እኛ ሰው ሆነን ልኖር ሰው ነንና ኢትዮጵያ ለዘላለም ትኖር።